ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርኁባን። ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይትፌሥሑ ነዳያን። ድምፀ እገሪሁ ለዝናም። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበረከት የጸጋ ልጆች፣ በእግዚአብሔር ፍጹም ሰላም እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለወርኃ ክረምት በሰላም አደረሳችሁ። እግዚአብሔር አምላካችን ለሰው ልጆች ለኑሯቸው ለፍጥረታትም ለመቀጠላቸው ምክንያት ይሆኑ ዘንድ ፍጥረታትን አስተሳስሮ በወቅት ከፋፍሎ ፈጥሮልናል። በጋ፣ መጸው፣ ጸደይ፣ ክረምት የምንላቸው ወራት አሉ። ከዚህም ውጭ ብርድ እንዳለ ሙቀት አለ፣ ዝናብ እንዳለ እንዲሁም ፀሐይ አለ፣ ነፋስም እንዳለ ዛሂንም አለ። እያንዳንዱ ፍጥረታት እየተተካኩ አንዱ በአንዱ እየሰለጠኑ አንዱ ሲያቆም አንዱ እየቀጠሉ እንዲሄዱ አድርጎ ስርዓት ሰርቶላቸዋል። ስርዓቱን አንዴ ነው የሰራላቸው፣ በዛ የሚቀጥሉ ነው ማለት ነው። ስለዚህ ቤተክርስቲያናችን አስተምህሮ በኦርቶዶክሳዊት ቅድስት ቤተክርስቲያን እንዲሁም በሀገራችን በኢትዮጵያ ዘመን አቆጣጠር ከመስከረም፣ ይቅርታ፣ ከሰኔ 25 እስከ መስከረም 25 ድረስ ወርሃ ክረምት ብለን እናከብራለን። በተለይ ቅድስት ቤተክርስቲያን ሰኔ 25 እስከ መስከረም 25 ወርሃ ክረምት ብላ ነው የምታዘክረው። ወርሃ ክረምት ማለት ከስሙ ስንነሳ ከርመ፣ ከረመ፣ ሰነበተ፣ ኖረ የሚል የግዕዝ ቃል የተገኘ ነው። መቆየትን መሰንበትን የሚያሳይ ነው። እንግዲህ በዚህ የክረምት ወራት እንደምታውቁት ቀዝቃዛነቱ፣ ርጥብነቱ፣ እንዲሁም ብርዱ፣ ጭቃው፣ መባረቅቱ፣ ደመና፣ ዝናም የሚበረቱበት ጊዜ ነው። በዝናሙ በደመናው ደግሞ እንደገና በልምላሜና ደስ በሚያሰኝ የምድር አረንጓዴነት ደግሞ እንደገና ምድር አሸብርቃ የምትታይበት ጊዜ ነው። ይሄን ወራት ቅዱሳን አባቶቻችን በዕለተ ምጽአት ይመስሉታል። ዕለተ ምጽአት ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ እንዲል ከምስራቅ ወጥቶ እስከ ምዕራብ እንዲታይ በመብረቅ የተገለጠ፣ በመብረቅ የተመሰለ ወይም እንደ መብረቅ ምጽአቱ እንደዛው ይሆናል። ከማሁ ምጽአቱ ለወልደ እጓለ እመሕያው ይላል እና በዕለተ ምጽአት ይመሰላል። በሌላ በኩል ስለዚህ ዓለም አኗኗር ስንመለከት ይሄ ዓለም በክረምት ይመሰላል። ክረምት አጭር ነው ወራቱ። የዚህ ዓለም ጊዜውም የተገደበ ነው፣ አጭር ነው። ክረምት መከራ ይበዛበታል፣ ዝናቡ፣ መባረቅቱ። ሰውም በዚህ ዓለም ሲኖር ፈተና አለበት። ወጥቶ ወርዶ ብላዕ በአፈ ገጽከ እንደተባለው በመከራ ነው እንጀራውን የሚበላው። የነፍስ ምግባረ እይዛለሁ ቢል ድካም አለበት። መጾም፣ መጸለይ፣ መስገድ፣ መውጣት መውረድ ይኖርበታልና ድካም አለበት። ክረምት ለሚመጣው ወር ለወርሃ ጽጌ መሰረት እንደሚጥለው ሁሉ ለአበባዎች መፍካት፣ ለፍሬ መፍራት መነሻው ክረምት፣ የክረምቱ ዝናብ፣ የክረምቱ ደመና እንደሆነ ሁሉ ምድር በጠል ርሳ ረስርሳ እንድታበቅል፣ ፍሬ እንድትሰጥ፣ አበባ እንድታብብ በወርሃ ጽጌ ደግሞ ያን አይቶ ሰው ደስ እንዲለው ሁሉ እንደገና በወርሃ መኸር ፍሬውን ሰብስቦ እንዲጠግብ ደስ እንዲለው የሰው ልጅም በዚህ ዓለም የሚሰራው ስራ በጎም ይሁን ክፉ በኋላ ዘመን ዋጋ የሚያሰጠው ነውና፣ በተለይ በጎ ምግባርን ቢሰራ የሰው ልጅ በዚህ ምድር መንፈሳዊ ስራን በርትቶ ጠንክሮ ቢያያዝ የሁል ጊዜ ስራው ቢያደርገው በኋለኛው ዘመን ለደስታ ያበቃዋልና ያስደስተዋል፣ ለክብር ያበቃዋልና ይህ ወርሃ ክረምት በዚህ ዓለም ይመሰላል ማለት ነው። ሌላው ወርሃ ክረምት በስጋ ስራም ይመሰላል። በስጋ ስራ ይመሰላል። የስጋ ስራ ድካም ያለበት፣ ጨለማ የበዛበት፣ መባረቅት የበዙበት እንደሆነ አድርጎ ማሳያ ነው። ክረምት ጨለማው፣ ደመናው፣ ቅዝቃዜው፣ ብርዱ ያለበት መሆኑ የስጋ ስራም እንደዛ ነው። የጨለማ ስራ ብሎ ቅዱስ ጳውሎስ እንዲገልጠው የጨለማ ስራ ሰውን ከሰውነቱ ዝቅ የሚያደርገው የስጋ ስራ። የስጋ ስራ ስንል ከሕገ እግዚአብሔር የወጣውን ስራ ማለታችን ነው እንጂ ስጋ ለነፍስም ለስጋም ሊጠቀምበት በአግባቡ ስሩ የተባለውን ስራ መስራቱ አይደለም ችግሩ። ስለዚህ በክረምት ይመሰላል። ክረምት እንዲህ አይነት ምስጢር ያለው ነው። ወደ ሰው ልጆች ወደ ራሳችን ስናመጣው እኛም ማንነታችን ራሱ ክረምት ነው የሚመስለው። ልምላሜያችን፣ ለመንፈሳዊ ስራ መዘጋጀታችን፣ እንደ ቅጠል ገና ሕጉን ትእዛዙን እየተላመድን መሆናችን፣ ለፍሬ አለመብቃታችን ራሱ በክረምት ያስመስለናል። በክረምት ያስመስለናል። ጠሉን ቃለ እግዚአብሔርን ተመግበናል። ደመናው ወርዶልናል። እንዲሁም ልዩ ልዩ ጸጋዎችን ሁሉ ተቀብለናል። ነገር ግን ለፍሬ ዳዲ እያልን ነው፣ ገና አላፈራንምና ሰውነታችን በራሱ በክረምት ይመሰላል። መኸር ሲመጣ ግን የሰው ልጅ ክብሩን የሚገልጥበት፣ ዋጋውን በገሃድ የሚቀበልበት ጊዜ እንደሆነ አድርገን እንረዳለን እና ክረምት እንዲህ አይነት ምሳሌዎች አሉት። እንዲህ አይነት ምሳሌዎች አሉት። ቅዱስ አባታችን ያሬድ ስለ ክረምት ብዙ ተናግሯል። በድጓው ምን ይላል? አኮኑ አንተ እግዚኦ ፈጠርኮ ለአዳም በዘዚአከ አርአያ ወአምሳል ወተካየድከ ምስለ ደቂቁ ኪዳነ ዘለዓለም ዘአንተ ታርኁ ክረምተ በበዓመት ለእመ አክበርክሙ ሰንበትየ በጽድቅ እመልእ ለክሙ በረከተ እምክያዳተ ወይን። በአማርኛ ምንድን ነው የሚለው? አዳምን በአርአያና በአምሳልህ ፈጥረህ ያኖርከው አንተ ነህ፣ አንተ አይደለህምን? ሰንበቶችን በእውነት ብታከብሩ የወይኑን አውድማ በትክክል በበረከት እሞላላችኋለሁ ብለህ ከልጆቹ ጋር ለዘላለም መሐላ የገባ አንተ ነህ እያለ ይናገራል። ከዚህም ውጭ ቅዱስ አባታችን ኢዮብ ስለ ወርሃ ክረምት እግዚአብሔር የነገረውን እንዲህ ብሎ መጽሐፍ ይገልጥልናል። ተሰአሎ እግዚአብሔር በደመና ወበአውሎ ለኢዮብ ወይቤሎ ይላል። እግዚአብሔር ለኢዮብ በደመና ሆኖ ተናገረው፣ እንዲህም አለው። በወጀብ መካከል ሆኖ ኢዮብን የምጠይቅህ ነገር አለኝ አለው። ምን አለው ቀጥሎ? ንግረኒ ዘእሴአለከ፣ የምጠይቅህን መልስልኝ አለው። ወእመ አኮ አጽምአኒ ፍትሕየ፣ ባትመልስልኝ እንኳን ነገሬን አድምጥ፣ እኔ እነግርሃለሁ አለው። ወአነ አየድዐከ መኑ አቡሁ ለዝናም ወመኑ ይወልዶ ለሕንባባተ ነጠብጣብ። የምድር ልኳ ምን ያህል ነው? ምድርን በምን መሰረትኳት? እንዴት አዞርኳቸው ፍጥረታትን? የዝናብ አባቱ ማን ነው? ዝናምን ማን አስገኘው? እያለ ይጠይቀዋል። አኮኑ አነ ውእቱ ዘአወርድ ዝናመ ዲበ ምድር ወአበቍል ሣዕረ ውስተ አድባር እሁቦሙ ሲሳዮሙ ለእንስሳ እስመ እደዊየ ገብሮ ለዝንቱ ኵሉ ይለዋል። የነጠብጣቡን ጠብታ ማን ያወጣዋል?
የዝናብ አባቱ ማን ነው? ማን አስገኘው? ወደ ምድርም ዝናብን የሚያዘንበው ማን ነው ትለኝ እንደሆነ እኔ ነኝ። በተራሮች ላይም ሳርን የማበቅል እኔ አይደለሁምን? ለእንስሳትም ምግባቸውን የምሰጣቸው እኔ ነኝ እያለ ይናገረዋል። እና እግዚአብሔር አምላካችን በምድር ላይ መዝራትና ማጨድን፣ ብርድና ሙቀትን፣ በጋና ክረምትን፣ ቀንና ሌሊትን እንዳያቋርጡ አድርጎ ስርዓትን ሰርቶልናል። ይሄ ወርኃ ክረምት ባይኖር በነገራችን የሰው ልጅ ሕይወቱ ምሉ አይሆንም። አሁን እኛ ጭቃውን፣ ብርዱን፣ መባረቅቱን፣ ደመናውን፣ መጨለሙን እንፈራለን፣ ያሳቅቀናል። እግዚአብሔር በወደደ ወራቱን አጭር ነው ያደረጋቸው፣ 3 ወራት ናቸው። ነገር ግን እነዚህ 3 ወራት ባይኖሩት ደግሞ የሰው ልጅ እህል አብቅሎ አዝርት ለምልመውለት ለፍሬ በቅቶ አይመገብም ነበር። ምድርም ራሷ አትጸናም። አቧራ እንዳይውጠን እግዚአብሔር ዝናቡን ያመጣል። ጭቃ እንዳይውጠን መልሶ ደግሞ በጋ ያደርግልናል። እሱ በጥበቡ በረቂቅ ከሃሊነቱ እያፈራረቀ ያኖረናል። እና ክረምት ወሳኝ ወራት ነው። ምንም ዝናብ ቢኖረው፣ ጨለማ ቢኖረው፣ መባረቅት ቢያስደነግጡን፣ ከዚህም በላይ ብርድ ቢኖርበትም ቢፈራረቅበትም፣ ነገር ግን ለሰው ልጅ ወሳኝ ጊዜ ነውና ወርኃ ክረምቱን የሰጠን አምላካችን ስሙ የተመሰገነ ይሁን። በወርኃ ክረምቱ መስራት የሚገባንን መንፈሳዊ ስጋዊ ስራዎችን አጠናቀን የሚገባንን ዋጋ እንድናገኝ አምላካችን ይፍቀድልን። በስተመጨረሻ ቅዱስ ዳዊት ምንድን ነው የሚለው? እለ ይዘርኡ በአንብዕ ወበሐሴት የዐርሩ። ዛሬ እንግዲህ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ የተሰማሩ ሰዎች በተመለሱ ጊዜ ነዷቸውን ተሸክመው ደስ እያላቸው ይመለሳሉ ይላቸዋል። በገበሬዎች አንጻር ነው። ወደ ሰው ልጆች ሕይወት ሲመጣም እንደዛው ነው። ዛሬ በማንባት የዘራነው ጸሎት፣ ዛሬ በድካም ያደረግነው ስግደት፣ ዛሬ በድካም ያደረግነው ጾም ጸሎት፣ በጥቅሉ ዛሬ በድካም ያደረግነው ምጽዋት ነገ ዋጋ ሲያሰጠን ደስ ብሎን ወደ ጌታ መንግሥት እንደምንመለስ የሚያሳይ ነው። ያለ ድካም የሚገኝ የለም። በስጋም በነፍስም በሚገባው በአግባቡ ደክመን ዋጋ እንድንቀበልበት እግዚአብሔር አምላካችን ወራቱን ክፍላተ ዘመኑን አድሎናል። ዘመን ያልፋል፣ ዘመን ይተካል። ብዙ ክረምት አልፈውናል። አሁን ደግሞ እግዚአብሔር ፈቅዶ ወዶ ደግሞ ለዚህ ክረምት አድርሶናል። ያለፉትን ሰራንባቸውም አልሰራንባቸውም ባለንበት ጊዜ ግን የሚገባንን ሰርተን በነፍስ በስጋ የሚጠቅመንን ማንኛውም ተግባር በእቅዳችን መሰረት አከናውነን ለነፍስ ለስጋ በረከት እንድንበቃ ይሁን። ይህንንም እንድናደርግ አምላካችን ይፍቀድልን። የቅድስት ድንግል ማርያም አማላጅነት የቅዱሳኑ ተራዳኢነት አይለየን። ይቆየን።